ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የቻናላችን ተከታዮች፣ የዕለቱን ዜና ከአፍላግ ሚዲያ ልናስደምጦ ነው። አብራችሁን ቆዩ። ኢትዮጵያ የህዳሴ ግድቡን የውሃ ሙሌት ብቻ የሚመለከት የድርድር ሰነድ ለግብጽና ለሱዳን ልታቀርብ ነው። ኢትዮጵያ በአባይ ወንዝ ላይ የምትገነባውን የታላቁ የህዳሴ ግድብ የውሃ አሞላልና አለቃቀቅን በተመለከተ ከታችኞቹ የተፋሰሱ ሀገሮች ጋር ለመነጋገር የሚያስችላትን አዲስ የውይይት ሰነድ እንዳዘጋጀች፣ ሰነዱም በቅርቡ ይፋ እንደሚደረግ ታወቀ። በአዲስ ይዘት የተዘጋጀው የድርድር ሰነድ በኢትዮጵያ ተደራዳሪ ቡድን፣ በብሔራዊ የባለሙያዎች መማክርት፣ ከሁሉም ዩኒቨርሲቲዎች በተውጣጡ የህግና የውሃ ምህንድስና ባለሙያዎች፣ በጠቅላይ አቃቤ ህግና የውጭ ጉዳይ ሚኒስቴር ባለሙያዎች በጋራ መርቀቁን መረጃው ያመላክታል። በቅርቡ ይፋ ይደረጋል ተብሎ የሚጠበቀው የድርድር ሰነድ ለግብጽና ለሱዳን ብቻ እንደሚቀርብ፣ ነገር ግን በሶስቱ ሀገሮች ስምምነት መሰረት ሌሎች ሀገሮች በድርድሩ ሚና እንዲኖራቸው ክፍት መደረጉን ከመረጃው መረዳት ተችሏል። የተዘጋጀው አዲስ ሰነድ የህዳሴ ግድቡ የውሃ አሞላልና አለቃቀቅን ብቻ የሚመለከት እንደሆነ፣ ኢትዮጵያ ድርድር የማታደርግባቸውን ጉዳዮች ለይቶ ማስቀመጡንና የኢትዮጵያን የማያወላዳ አቋም የያዘ እንደሆነ ተገልጿል። ኢትዮጵያ በግድቡም ሆነ በአባይ ውሃ ላይ ያላትን ጥቅም የሚያስከብርና አሳልፎ የማይሰጥ እንደሆነ፣ የታችኞቹ የተፋሰስ ሀገሮችን ተጠቃሚነትም በዓለም አቀፍ መርሆች መሰረት የሚያረጋግጥ፣ በሶስቱ ሀገሮች መካከል ትብብርና መልካም ግንኙነት የሚያሰፍን እንደሆነ ምንጮች አክሏል። በዚህ ሰነድ መነሻነት በሚደረገው ድርድር የሚመነጨው የመፍትሄ ሀሳብ ምን መምሰል እንደሚገባው አመላካቾችንም ያስቀመጠ እንደሆነም ምንጮች አስረድተዋል። ሰነዱ መነሻ በማድረግ የሚደረገውን ድርድር ለሶስቱም ሀገሮች ቅርብ የሆነው የአፍሪካ ህብረት እንዲመራ በኢትዮጵያ በኩል ፍላጎት መኖሩን የገለጹት ምንጮች መንግስት ይህንን እውን ለማድረግ እየጣረ መሆኑን ጠቁሟል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ እንዲያደራድሩ ኢትዮጵያ የጠየቀች መሆኑ ይታወቃል። ከ2 ወራት በፊት በደቡብ አፍሪካ ይፋዊ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ ይህንኑ የመንግስታቸውን ፍላጎት ይፋ ማድረጋቸው አይዘነጋም። በዚህ ወቅት ለጋዜጠኞች መግለጫ የሰጡት ጠቅላይ ሚኒስትር አብይና ፕሬዝዳንት ራማፎዛ ይህንኑ ማረጋገጣቸው ይታወሳል። የሕክምና ባለሙያዎች ሁለተኛውን ሰው ከኤችአይቪ መፈወሳቸው ተሰማ። በለንደን ኗሪ የሆነው አዳም ካስቲሊዮ የኤችአይቪ በሽተኛ ሲሆን በተጨማሪም የካንሰር ህመምተኛም ስለነበር ለካንሰሩ የ stem cell ሕክምና ሲደረግለት ነበር። ግለሰቡ የጸረ ኤችአይቪ መድኃኒት መውሰድ ካቆመ አንድ ዓመት ከመንፈቅ የሞላው ሲሆን በአሁኑ ወቅት ሙሉ በሙሉ ከኤችአይቪ ነጻ መሆኑን የሕክምና ባለሙያዎች አረጋግጧል። የላንሴት ኤችአይቪ ጆርናል ላይ የወጣው ዘገባ እንደሚያመላክተው አዳም ካስቲሊዮ ዓለም ላይ በሕክምና ምርምር ከኤችአይቪ መፈወስ የቻለው ሁለተኛው ሰው መሆኑን ገልጿል። ግለሰቡ የዳነው ግን በጸረ ኤችአይቪ መድኃኒት ሳይሆን ለካንሰር ይደረግለት በነበረው የ stem cell ሕክምና እንደሆነ ተገልጿል። ለሕክምናው stem cell የለገሱት ሰዎች ዘረመል ባልተለመደ መልኩ ኤችአይቪን የመከላከል አቅም ያለው ሲሆን በዚህ የዘረመል ባህሪ ምክንያት ኤችአይቪ positive የነበረው አዳም ካስቲሊዮም ሊፈወስ መቻሉ ተገልጿል። እንደ አውሮፓውያኑ በ2011 ቲሞቲ ብራውን የተባለ የጀርመን ኤችአይቪ ህመምተኛ በዓለም ላይ ከኤችአይቪ የተፈወሰ የመጀመሪያው ሰው ነበር። ተመሳሳይ የ stem cell ሕክምና የተደረገለት ለ3 ዓመት ተኩል ነበር። የ stem cell ሕክምና የበሽተኞችን የበሽታ ተከላካይ ህዋሶች ኤችአይቪን መቋቋም በሚችሉ የለጋሾች በሽታ ተከላካይ ህዋስ በመተካት የቫይረሱን መራባት ይገታል። የድህነት ታሪኩን በአደባባይ መናገር የመረጠው ሁለተኛው ተፈዋሽ አዳም ካስቲሊዮ 40 ዓመቱ ነው። በአሁኑ ወቅትም ምንም አይነት የኤችአይቪ ኢንፌክሽን በደሙ እንደሌለ ዶክተሮቹ አረጋግጧል። በዚህ ሕክምና ላይ እየተደረገ ያለውን ምርምር የሚመሩት ፕሮፌሰር ኩማር ጉፕታ ይህ ለኤችአይቪ ፈውስ እየተገኘ ለመሆኑ ማረጋገጫ እንደሆነ ገልጿል። ያገኘነው ነገር እንደሚያሳየው የ stem cell ንቅለ ተከላ ለኤችአይቪ ፈውስ ነው። ይህንን የዛሬ 9 ዓመት በበርሊኑ ታማሚ ያረጋግጠናል በማለት ይህንኑ አሰራር መከተል እንደሚያዋጣም ተናግሯል። ውጭ ሀገር ሊሸጡ የነበሩ የብራና መጻሕፍት በቁጥጥር ስር መዋላቸው ተገለጸ። በአማራ ክልል ደቡብ ወሎ ዞን ወግዲ ወረዳ ተሰርቀው ወደ ውጭ ሀገር ሊሸጡ የነበሩ የብራና መጻሕፍትን በቁጥጥር ስር መዋሉን ፖሊስ አስታወቀ። የደቡብ ወሎ ዞን ፖሊስ መምሪያ ኃላፊ ኮማንደር ለማ ተስፋዬ እንደገለጹት የካቲት 28 ቀን 2012 ዓ.ም ከቀኑ 10 ሰዓት በዞኑ ወግዲ ወረዳ የደብረ ቁስቋም መድኃኔዓለም ቤተ ክርስቲያን ዕቃ ቤት ተሰብሮ ሁለት ጥንታዊ የብራና መጻሕፍት ተሰርቋል። የወግዲ ወረዳ የፖሊስ አባላትና ህብረተሰቡ ባደረጉት የተቀናጀ ክትትልና ርብርብ ቅርሱ በደሴ ከተማ መያዙን ኮማንደር ለማ አመልክቷል። ተጠርጣሪዎቹ ቅርሱን በብዙ ሚሊዮን ብር በደላላ አማካኝነት ወደ አዲስ አበባ ለመውሰድና በቀጣይም ወደ ውጭ ለማሸጋገር ተስማምተው የጨረሱ ቢሆንም በፖሊስ ክትትልና ቅንጅት ሳይሳካላቸው መቅረቱን ኃላፊው ተናግሯል። ከተጠርጣሪዎቹ መካከል አንዱ ትናንትና ከነዘረፈው የብራና መጽሐፍት ጋር ደሴ ከተማ ውስጥ በቁጥጥር ስር ሲውል፣ በሌሎች ስድስት ተጠርጣሪዎች ላይ ደግሞ ፖሊስ ክትትል እያደረገ እንደሆነ አመልክቷል። በምስረታ ላይ ያለው አማራ ባንክ ባለ አክሲዮኖች ቁጥር ከ145 ሺህ በላይ ደረሰ። በምስረታ ላይ የሚገኘውን የአማራ ባንክ አክሲዮን ማህበር ባለፉት 8 ወራት አክሲዮኖች የገዙ ባለ አክሲዮኖች ቁጥር ከ145 ሺህ በላይ ሲደርስ የተከፈለ ካፒታል ደግሞ ከ4 ቢሊዮን ብር በላይ ሆኗል። የባንኩ መስራች ኮሚቴ አባላት ሰኞ የካቲት 30 ቀን 2012 ዓ.ም በሰጡት መግለጫ የተፈረመ ካፒታሉን 5.3 ቢሊዮን ብር ማድረስ መቻላቸውን አስታውቀዋል። የባንኩ የአክሲዮን ሽያጭ ለሶስተኛ ጊዜ እንደተራዘመ ያስታወቁት የባንኩ አደራጆች ትውልደ ኢትዮጵያውያንን የአክሲዮን ባለቤት ለማድረግ ታስቦ እንደሆነ ገልጿል። አንድ ዓመት ባልሞላ ጊዜ ውስጥ የባንኩን አክሲዮኖች የገዙ ባለ አክሲዮኖች ቁጥር ከ145 ሺህ በላይ መድረሱ በባንክም ሆነ በሌሎች የንግድ ዘርፎች ከፍተኛ የሆነ ባለ አክሲዮኖችን ያሰባሰበ ብቸኛ ተቋም አድርጎታል። ይሁን እንጂ ከየትኛውም ዘርፍ በተለየ ቁጥጥር ይደረግበታል በሚባለው የፋይናንስ ዘርፍ ይህንን ያህል ቁጥር ያላቸውን ባለ አክሲዮኖች እንዴት ማስተዳደር ይቻላል የሚለው ጥያቄ አሳሳቢ መሆኑ አልቀረም። በኢትዮጵያ ብሔራዊ ባንክ ሕግ መሰረት የፋይናንስ ተቋም ዓመታዊ ጠቅላላ ጉባኤያቸውን ማካሄድና በውጭ ኦዲተሮች የተረጋገጠ ሪፖርት ማቅረብ ግዴታቸው ነው። አማራ ባንክ ከ145 ሺህ በላይ ባለአክሲዮኖችን በአንዴ ለመሰብሰብ እንኳን አዳራሽ ስታዲየም አይበቃውም። የመስራች ጠቅላላ ምልዓተ ጉባኤ ባለአክሲዮኖች መጠን 50 ሲደመር 1% ስለሚሆን አሁን ባለው የባለአክሲዮኖች ብዛት ከ70 ሺህ በላይ ተሳታፊዎች መገኘትን የሚጠይቅ በመሆኑ የዚህን ያህል ቁጥር በአንድ ቦታ ለማሰባሰብ ይቻላል ወይ የሚለው ያሳስባል። በሀገሪቱ እስካሁን ከ20 ሺህ የዘለለ ባለአክሲዮኖች ያሏቸው ተቋማት ስለሌሉ አሁን የአማራ ባንክ የደረሰበት የባለ አክሲዮኖች ቁጥር ለአስተዳደርም የሚፈትን ይሆናል የሚሉ ወገኖችም አልታጡም። የአማራ ባንክ አክሲዮን ማህበር አደራጅ ኮሚቴ እንዳስታወቀው የአክሲዮን ሽያጩን እስከ ሚያዝያ 7 ቀን 2012 ዓ.ም ድረስ እንዲራዘም መወሰኑ ለተሻለ ነገር ታምኖበት መሆኑ ተገልጿል። የተወደዳችሁና የተከበራችሁ ውድ የአፍላግ ሚዲያ ቤተሰቦች፣ ለዕለቱ የያዝናቸው ዜናዎች እስካሁን ያስደመጥነውን ይመስሉ ነበር። ተመሳሳይ ወቅታዊ መረጃዎችንና አዝናኝ ቪዲዮዎች በቶሎ እንዲደርሱ ቻናላችንን subscribe ማድረጎን አይርሱ።